እስቲ ሁላችንም ለእግዚአብሔር ቃል ክብር ቆመን እግዚአብሔር ዛሬ የሚያስተምረን ክፍል እናነብና ጸልየን ወደ ትምህርታችን እንሄዳለን። እግዚአብሔር ስሙ ይባረክ። እግዚአብሔር መልካም አምላክ ነው። ክብር ለታረደው በግ ለኢየሱስ ይሁን። ለትምህርቴ ርዕስ አድርጌ የወሰድኩት እምነት ከመስማት ነው በሚል ሀሳብ ነው share የምናደርገው። እግዚአብሔር ስሙ የተባረከ ይሁን። እምነት ከምንድን ነው? ከመስማት ነው። ብዙዎቻችን የምናውቀውን ክፍል ነው የምናነበው። ሮሜ ምዕራፍ 10 ከቁጥር 16 ጀምሮ በጌታ ስም አነበዋለሁ። ነገር ግን ሁሉ፣ okay፣ እያወጣን ከሆነ በጌታ ስም አነበዋለሁ። ነገር ግን ሁሉ ለምስራቹ ቃል አልታዘዙም። ኢሳይያስ ጌታ ሆይ ምስክርነታችንን ማን አመነ ብሎናልና። እንግዲያስ እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው። ዳሩ ግን ባይሰሙ ነው እላለሁ፣ በእውነት ድምፃቸው በምድር ሁሉ ላይ ቃላቸውም እስከ ዓለም ዳርቻ ወጣ ይላል። እግዚአብሔር ስሙ የተባረከ ይሁን። ሌላ አንድ ክፍል ብንጨምር ደስ ይለኛል። እዚህ በኋላ ስለምዳስሰው አንደኛ ተሰሎንቄ ምዕራፍ 5 ላይ፣ አንደኛ ተሰሎንቄ ምዕራፍ 2 ከቁጥር 13 ጀምሮ። ስለዚህም የመልእክትን ቃል እርሱንም የእግዚአብሔርን ቃል ከእኛ በተቀበላችሁ ጊዜ በእውነት እንዳለ በእናንተ በምታምኑ ደግሞም እንደሚሠራ እንደ እግዚአብሔር ቃል እንጂ እንደ ሰው ቃል አድርጋችሁ ስላልተቀበላችሁ እኛ ደግሞ እግዚአብሔርን ሳናቋርጥ እናመሰግናለን። እግዚአብሔር ስሙ ይባረክ። እንጸልይ እስቲ ሁላችንም። ይህ ጸሎት ለእኛም ሊሆን ይገባል። የእግዚአብሔርን ቃል እንደ ሰው ቃል አለመስማት መባረክ ነው። የእግዚአብሔርን ቃል እንደ ሰው ቃል አለመስማት መባረክ ነው። እግዚአብሔር በዚህ ባርከን፣ በዚህ ከሰዓት በኋላ እግዚአብሔር ስሙ የተባረከ ይሁን። እዚህ ጋር የሚቆመው ሰው symbol ምልክት ነው እንጂ የቃሉ ባለቤት ራሱ እግዚአብሔር ነው። ስለዚህም ለእግዚአብሔር ቃል ክብር ሰጠን ማለት እግዚአብሔርን እያከበርን ነው ማለት ነው። እግዚአብሔር ስሙ የተባረከ ይሁን። ስለዚህም እስቲ እጆቻችንን ከልባችን ጋር አንስተን እግዚአብሔር ሆይ ዛሬ ለሕይወት የሚሆነውን ቃልን ተናገረኝ፣ አስተምረኝ። ቃልህን እንደ ሰው ቃል ሳይሆን እንዳንተ ቃል እንድሰማ እርዳኝ። የልቤ በሮች ለቃልህ የተከፈቱ ይሁኑ። አንተ ስትናገር ሁሉ ነገር መልስ ያገኛል። Yes, መንፈስ ቅዱስ ሆይ እናመሰግንሃለን። መንፈስ ቅዱስ ሆይ እንጋብዝሃለን። መንፈስ ቅዱስ ሆይ ዛሬ እርዳን። እንደለመድነው አንልህም፣ እንደ ባለፈው ሳምንት አንልህም፣ እንደቀደሙትም ዘመናት አንልህም። ዛሬ እግዚአብሔር ሆይ እንግዳን ነገር በመካከላችን አድርግ። ዛሬ እግዚአብሔር መንፈስ ቅዱስ ሆይ ቃልህ በቤትህ እንኳን ይከበር። ቃልህ በልጆችህ ልብ ውስጥ ይከበር ጌታ ሆይ። ቃልህ ሲመጣ እግዚአብሔር ሆይ መነቀል የሚገባውን ስለሚነቅል፣ መተከል የሚገባውን ደግሞ ስለሚተክል ቃልህ በኢየሱስ ክርስቶስ ስም በቅዱሳን ልብ ውስጥ ስፍራውን ያግኝ። እግዚአብሔር አባት ሆይ ቃል እንደሚናገር እናንተ ነገሥታት በሮችን ክፈቱ እንዳል ዛሬ በኢየሱስ ክርስቶስ ስም የሁላችን ልብ ለቃል የተከፈተ ይሁን። እግዚአብሔር አባት ሆይ፣ ከለመደ ጆሮ በኢየሱስ ክርስቶስ ስም ነፃ አውጣን። እግዚአብሔር ሆይ፣ ጆሮአችን እንደለመደው እንደ ትናንትናው ሳይሆን ዛሬ እግዚአብሔር ሆይ ለቃል ጆሮአችን የተከፈተና ለቃል ልዩ አክብሮት እንዲሰጥ በኢየሱስ ክርስቶስ ስም እጸልያለሁ። እግዚአብሔር አባት ሆይ፣ ይህንን የከበረ ቃልን ከሰማይ የሆነው ከመንፈስ የሆነውን ቃልን እንዳንሰማ ተግዳሮትን የሚያደርግ አብሮን ያለ የሰነበተ የሥጋ ሐሳብ ደግሞም እግዚአብሔር ሆይ በአንተ ቃል ላይ በአንተ እውቀት ላይ የሚነሳ የራሳችን ሐሳብ ሳይቀር እግዚአብሔር አባት ሆይ ደግሞ ጠላት ዲያብሎስ በጌታ በኢየሱስ ስም ስራው የፈረሰ ይሁን። እግዚአብሔር አባት ሆይ አንተ አትለመድም። አንተ አትለመድም። አንተ ካልተለመድክ ደግሞ ካንተ አንደበት የወጣው ይህ ቃል ደግሞ አይለመድም። ስለዚህም ጌታ በለመደ ጆሮ እንዳንሰማ እግዚአብሔር አባት ሆይ የውስጥ ዓይኖቻችንን ክፈትልን። በጌታ በኢየሱስ ክርስቶስ ስም ቃልህ አልፎ መስራት እንዲችል እንፈቅድለታለን። እግዚአብሔር አባት ሆይ፣ መንፈስ ቅዱስ ሆይ፣ ዛሬ በኢየሱስ ክርስቶስ ስም ኢየሱስን በመካከላችን ከፍ ከፍ አድርገው። እሱን ብቻ አሳየን። ማንም አይታይ፣ አንተ ብቻ ታይ። እግዚአብሔር አባት ሆይ የቃል ፍቺ ያብራልን። በኢየሱስ ክርስቶስ ስም እግዚአብሔር አባት ሆይ ቃልህ ተሟግቶ ያሸንፈን። ቃልህ ተናግሮ ያሸንፈን። እግዚአብሔር አባት ሆይ ምንም ፈልገን አልመጣንም፣ ቃልህን ፈልገን መጣን። ልናመልክህና ከአንተ ልንሰማ መጥተናል። በገባችን መጠን ጌታ ሆይ ለአንተ ምስጋናን አምልኮን አምጥተናል። ደግሞ አሁን ከአንተ ልንማር ከአንተ ልንሰማ ከእግሮች በታች አለን። ጌታ ሆይ በኢየሱስ ክርስቶስ ስም በማስተዋል እንድንሰማ ደግሞም እግዚአብሔር ሆይ የምንሰማበትን ጸጋ ልቀቅልን። እግዚአብሔር ሆይ እኔም የምናገርበትን ጸጋ ልቀቅልን። ጸጋ በመካከል እያለፈ ሁላችንን እንዲያገለግለን በኢየሱስ ክርስቶስ ስም እጸልያለሁ። እግዚአብሔር አባት ሆይ የሰጠኸኝን መስጠት እንድችል እርዳኝ። ጌታ ሆይ ከኔ ድካም የተነሳ ለሕዝብ መተላለፍ የሚገባው ነገር እንዳይከለከል ጌታ ሆይ ከተዘጋጀሁበት ውጭ እግዚአብሔር ሆይ አንተ በፈለግከው መንገድ ለሕዝብ የሚረባውን የሚጠቅመውን ነገር እንድትናገር በአንደበቶቼ ላይ ሁለንተናዬን ለአንተ ሕያውና ቅዱስ መስዋዕት አድርጌ አቀርባለሁ። አንተ ተጠቀም። ክብር ሁሉ ተጠቅልሎ ለአንተ ይሁን። ይህንን የማይወዱ በኢየሱስ ስም የታሰሩ ይሁን። አሜን። እግዚአብሔር ስሙ የተባረከ ይሁን። እንቀመጣለን። ጌታ ይባርካችሁ። እግዚአብሔር ስሙ የተባረከ ይሁን። እንደ ርዕስ አድርጌ እንደነገርኳችሁ እምነት ከምንድን ነው አለ? ከመስማት ነው። እግዚአብሔር ስሙ የተባረከ ይሁን። በዚህ ስፍራ ላይም እንዳነበብነው በሮሜ 10 ከቁጥር 17 ላይ እምነት በመስማት ነው፣ መስማትም በምንድን ነው? በእግዚአብሔር ቃል። እግዚአብሔር ስሙ የተባረከ ይሁን። ስለ እምነት ስናነሳ በመጽሐፍ ቅዱስ ላይ ሁሉም አሁን በመጽሐፍ ቅዱስ ላይ ታሪካቸው የተጻፈላቸው ሰዎች ሁሉ ስለ እምነታቸው ነው የተነገረላቸው። ስለምናቸው? የቀደሙት አባቶች አምነው በእምነታቸው በሕይወታቸው ስለሆነው ነገር ነው ምን የሚልልን የሚተርክልን እንጂ ስለሆኑ ነገር ስለበሉ፣ ስለጠጡ፣ ስለለበሱትና ስለነዱት ወይም ስለተቀመጡበት ፈረስ ምናምን አይደለም የሚነግረን። በዛ ዘመን ባለው style ማለት ነው አይደለ? ሁሉም ስለ እምነታቸው ተመስክሮላቸው እንዳለፉ መጽሐፍ ቅዱስ ይነግረናል። እግዚአብሔር ስሙ የተባረከ ይሁን። እኛም ደግሞ በዚህ በዘመን መጨረሻ አማኞች ሆነን በእግዚአብሔር ቤት የምናምነውን እግዚአብሔርን ልንሰማ ከቃሉ ልንማር በዚህ ስፍራ አለን ማለት ነው። እግዚአብሔር ስሙ የተባረከ ይሁን። ስለዚህም እምነት ከመስማት ነው ካለ እንግዲህ እምነት የሚፈጠረው ከምን የተነሳ ነው? ከመስማት የተነሳ ነው። አብረንና ከምንድን ነው? ከመስማት የተነሳ ነው የሚፈጠረው። አሁን እንደ እግዚአብሔር ቃል ያለው እምነት አለ። ደግሞ ከልጅነት ጀምሮ ያደግንበት ስንሰማ ያደግነው ነገር አለ አይደለ እንዴ? ስለ ሌሎችም ሲነገረን ደግሞ ስለ ራሳችንም እየተነገረን ያደግነው አስተዳደግ አለ። አንዳንዱ ሀገር ላይ፣ አንዳንዱ ሀገር በተለይ ሀገር ቤት ውስጥ አንዳንዱ አካባቢ ላይ ከምትከበር ተፈርተህ ማደግ አለብህ ተብሎ ያደጉበት ሀገር አለ። ምን ማለት አለብህ? ከመከበር ይልቅ ምን በል? ተፈራ። ብዙ ሰዎች ከልጅነታቸው ጀምሮ ይህንን ሲሰሙ ሲያድጉ ከመከባበር ይልቅ ምንን ይፈልጋሉ? መፈራትን ይፈልጋሉ። ምንን ይፈራል? መከበርን ሳይሆን መፈራትን። ምንድን ነው? የሰሙት አንድ ነገር አለ። ይኸው እምነት ከመስማት ነው ብለናል። ይሄ የምንሰማው፣ የትኛውም የምንሰማው ነገር በውስጣችን እምነትን የመፍጠር ብቃት አለ። አይደለም እንዴ? ጌታን ከመቀበላችን በፊት ስንሰማቸው ያደግናቸው ነገሮች ሁሉ አንዳንድ ጡብ እየጣሉ፣ አንዳንድ ነገር እየገነቡ በውስጣችን ተገንብተው ዛሬ ላይ ደርሰናል። አይደለም? እንደዛ እኮ ነው። አንዳንዱ በቃ ምን ተስኖት ተብሎ ተነግሮት አድጓል። ምን ተብሎ? አንተ እኮ ምን ተስኖት ነህ። ስለዚህ ሁሉ ቦታ ሲሄድ ምንም እንደማይሳነው feel ያደርጋል ሰው። ግን ነው እንዴ? አይደለም። ምን ተስኖት እንደሆነ ራሱን እንዲቆጥር ያደረገው ምንድን ነው? ሲሰማ ያደገው ቃል ከእናቱ ወይ ከአባቱ ከሰፈር ሰዎች አንተ እኮ ምንድነህ? ምን ተስኖት ነህ። ስለዚህ ሁሉ ቦታ ሲሄድ ያ ሰው ምን feel ያደርጋል? እኔ ምን ተስኖት ነኝ። ግን ሲሳነው ሲያይ disappointment ሲፈጠርበት ነው ያለው። በህይወቱ ምን ይፈጠራል? Disappointment። አንድ የማይሳነው አለ፣ እርሱም እግዚአብሔር ነው እንጂ እኛ እንደ ሰዎች ምንድነን? ውስኖች ነን። ስለዚህም እምነት ከመስማት ነው ስንል ብዙ ሰዎች አሁን አንዳንድ ጊዜ አንዳንድ ሰዎችን ጀጅ እናደርጋለን። እንዴት ሰው በማርያም ያምናል? እንዴት ሰው በቅዱሳን ያምናል? ሲሰማ ያደገው ያ ስለሆነ ያንን ቢያምን አትደነቅ። እምነት ከምንድን ነው? ኧረ ተናገሩት። ከመስማት ነው። ስለዚህ ስለ ገድላት ሲማር ካደገ፣ ሲሰማ ካደገ፣ ስለ ገድል እሱ ቢጠቅስልን ከሰማው ሰምቶት build ካደረገው እምነቱ እዛ ላይ ስለሆነ ማለት ነው። ስለዚህም ስለ ገደላ ገድል ቢነግር ምንም አትፍረድበት። የሰማው እምነት ከመስማት ስለሆነ ያንን ሰምቶ ስላደገ ለሱ ዋና መጽሐፍ የትኛው ነው? ገድላት ናቸው። ገድላት ናቸው። አንዳንዱም ከልጅነት ጀምሮ አንተ smart ነህ፣ አንተ እኮ በቃ እንዳንተ ማንም የለም፣ አንደኛ ነህ ተብሎ ካደገ ሁሉ ቦታ ሲሄድ አንደኛ እንደሆነ ነው feel የሚያደርገው። ግን ነው እንዴ? ግን ናችሁ እንዴ? እሺ፣ ስለዚህም ዛሬ ሹም ሽረት እናደርጋለን ማለት ነው። ዛሬ በኢየሱስ ክርስቶስ ስም ብዙ ግንቦች ይፈርሳሉ። ብዙ ብዙ ህገወጥ ግንባታዎች ነው በውስጣችን የተገነቡ ብዙ ህገወጦች እንደ እግዚአብሔር ቃል ያልሆኑ እያሉ። ለዚህ እኮ ነው ሰዎች ከእግዚአብሔር ቃል ወጥተው ብዙ ነገር ሲማሩ ሲያስተምሩ ቆዩና ስለ supernatural በቅስ ራሳቸው super እንደሆኑ ለህዝባቸው ሲነግሩ ቆዩና አሁን አምልኮ ሲመጣላቸው ለመቀበል አቅም አገኙ። ይህንን እኮ የትናንትና ትዝታችን ነው አይደለም እንዴ? እነ ቡሽሪ እኮ እየተመለኩ ነው እ እየተመለኩ ነው። ዜማ እየወጣላቸው፣ መዝሙር እየወጣላቸው። ስለዚህ ይሄንን ሲሰሙት የቆዩትንና ሲናገሩት የቆዩትን ዘሩን ምን እያሉት ነው? አሁን እያጨዱት ነው። ስለዚህም ነው መስማት ምንድን ነው ሲተናገሩት። ስለዚህም እምነት ብዙ የውሸት እምነት ወይም ደግሞ መሰረቱ ውሸት የሆነ ያልሆነውን እንደሆነ ተነግሮን ያደግነው ሳይሆን አንድ እውነት እናውቃለን። ያ ምንድነው? የእግዚአብሔር ቃል። እግዚአብሔር ስሙ የተባረከ ይሁን። እንደ እግዚአብሔር ቃል ያልሆነ ግንባታ ሁሉ ህገወጥ ግንባታ ነው። ዛሬ በኢየሱስ ክርስቶስ ስም ይፈርሳል። እኔ በእኔ ውስጥ ብዙ ያፈረስኩት አለ ሰሞኑን። እኔ ስለ እናንተ አይደለም፣ ስለ እናንተ እኔ የተካፈልኩትን አካፍላችኋለሁ። እናንተ እየፈለጋችሁ ህገወጡ ማፍረስ የእናንተ ድርሻ ነው። ግልጽ ነው ወገኖች፣ አብረን ነን አይደለ? እግዚአብሔር ስሙ የተባረከ ይሁን። አንዳንዶቹ ህገወጥ እንደሆኑ የምናውቃቸው ትክክለኛው ግንባታ ወይም ደግሞ ትክክለኛው የእግዚአብሔር ቃል ወደ ህይወታችን ሲመጣ ይያዛሉ። ለዘመናት እኮ አብረው ምን ያሉ ያደጉና የሰነበቱ በቃ ሁሉም ሰው right የሰጣቸው። አንድ ጊዜ እኔ በህይወቴ ውስጥ አንድ ጊዜ ህገወጥ ግንባታ ተገንብቶ እግዚአብሔር ደርሶልኝ ያፈረሰልኛል።
የዛሬ 20 ምናምን ዓመት ነው። እስከ ዛሬ ድረስ ያቺ ነገር የህይወቴ መሰረት ሆናልኛለች። እግዚአብሔር ስሙ የተባረከ ይሁን። ልክ ሀረር በነበርኩበት ጊዜ መዝሙር ቤት ነበረችኝ እና ብዙ ሰዎች ያውቁኛል። ሁሉም የጴንጤ መዝሙር እኔ ጋር ብቻ ስለሚገኝ ይመጡ ነበር ሰዎች እና አንዳንድ ወሬ ሰዎች ሲያወሩ ሰማሁ ስለ እኔ። ስለማን? ስለ እኔ ሲናገሩ ያ ጥሩ ልጅ፣ የአሪፉ ልጅ፣ ጥሩ ልጅ ምናምን ሲሉ ሞቅ አለኝ፣ ደስ አለኝ። ታውቃላችሁ፣ ውስጤ እኔ ለካ ማለት ጀመርኩኝ። እግዚአብሔር ቀኑን ሙሉ እንደዛ ሞቅ ብሎኝ ውሎ ማታ ላይ አንድ በጣም የምወደው ወንድም፣ ወንድሜ ዛሬ እፈልግሃለሁ አለ፣ ሻይ ጋብዝሃለሁ። ከዛ እሺ እኔ በቃ ከወደዱኝ አንዱ ነው ብዬ ደስ ብሎኝ አብረን ህብረት አደረግን። እግዚአብሔር ግን አተረፈኝ። እና እስቲ ቁጭ በል ስማ አለኝ። እንደው ያንን ሳስብ ልቤ ውስጥ ያለው ሁሉ እስኪመስለኝ ያ ሰው፣ ስማ፣ እግዚአብሔር እንዲህ ይልሃል፣ ለጥቅሜ ስል፣ ለራሴ ለስራዬ ስል የትህትና መንፈስ በአንተ ላይ አድርጌያለሁ። ከአንተ የተነሳ አይደለም አይሞቅህ አለ። ይኸው ልክ ቀዝቃዛ ውሃውን በረዶ ውስጥ ያለ እንዲህ የጨመሩበት ታውቃላችሁ፣ እንደ ትልቅ ባሉን ስተነፍስ ራሴን አየሁ። እግዚአብሔር ይድረስልን። አንዳንድ ጊዜ ስለ ራሳችን ያለን አመለካከት ለየት ብሎ special እንደሆንን እየቆጠርን ከሆነ ወደ እግዚአብሔር ቃል እንምጣና የእግዚአብሔር ቃል ደስ የሚለው የእግዚአብሔር ቃል መስታወት በመስታወት ተመስሏል አይደል? እዚህ ጋር ልክ ስትመጣ አይዋሽም። ሰው ሊሸነግል ይችላል። ፊትን አይቶ ደስ ይለው ይሆን አይልም ምናምን ብሎ ሁኔታዎችን አይቶ ሌላ ነገር feed ሊያደርግ ይችላል። የእግዚአብሔር ቃል ግን የሆንከውን ይነግራል። ኧረ ስሙ የተባረከ ይሁን። የሆናችሁትን እዚህ ጋር አሁን አቧራ ምናምን ኖሮባችሁ አይ ምንም አትልም አይልም፣ ይነግራል። እንደዚህ ሁሉ ጊዜ የእግዚአብሔር ቃል screen ሲያደርገን ደግሞ የእግዚአብሔር ቃል መንፈስ ስለሆነ መንፈስን ጭምር ምን ይላል? ይመዝናል። ይመዝንና ትክክለኛ ማንነትን ይነግራል። ግን ፍቃዱ ያንተ ነው። ማስተካከል አለማስተካከል ያንተ ድርሻ ነው። እግዚአብሔር ስሙ የተባረከ ይሁን። ስለዚህ ብዙ ብዙ በሕይወታችን ከልጅነት ጀምሮ ያደግንባቸው አንዳንድ በራሳችን እንደ normal እንደውም የእምነታችን መሰረት በዚህ እንኳን አትምጡብኝ የምንላቸው ነገሮች አሉ። አናውቃቸው። መቼ መሰላችሁ የምናውቃቸው? ሰዎች እነዛን አጥር ነቅነቅ ሲያደርጉ ወይም ደግሞ የእግዚአብሔር ቃል ሲነካቸው በዚህ እንኳን ምን አትበልብኝ፣ እንደውም አሪፍ ጋሻ እንይዝና ያችን ቦታ ምን እንላታለን? Territory ዋን እናስጠብቃለን። የእግዚአብሔር ቃል አልፎ ይስራ ወገኖች። አሁን እንኳን ፈቃደኛ ካልሆናችሁ እንደመጣችኋት እንዲሁ ትወጣላችሁ። ልንገራችሁ፣ እኔ ምንም ከፍቅር በስተቀር የማንም ዕዳ የለብኝም። ስለዚህም እውነቱን እኔ ካልነገርኳችሁ ነገ እውነቱን ስለማትነግሩኝ፣ ስለዚህም እውነቱን እንነጋገርና አንዳንድ እቺ sensitive የሆኑ issue ዎች የኛ የቀጠርናቸው ግንብ እንደውም በእንትን አይደለም፣ በአፈር በምናምን አይደለም፣ በደና በወርቅማ ግንብ የገነባናቸው ነገሮች አሉ ውስጣችን። እቺ ማንም ሊደርስባት የማይችልም ብለን የሆነ ምስጢራዊ የሆነ ስፍራ። ወገኖቼ፣ ለእግዚአብሔር ቃል በሮቻችን ክፈቱ። ልንገራችሁ፣ ከመፍረሳችሁ በፊት ራሳችሁ አፍርሱ። የእግዚአብሔር ቃል screen ሲያደርገን የሚለንን ያንን ነው። ቢያመንም ቢያመንም ያ የእግዚአብሔር ቃል የሚነግረን፣ ከእግዚአብሔር ቃል በላይ ማንም እውነቱን የሚነግረን የለም። ለው እግዚአብሔር ስሙ የተባረከ ይሁን። ብዙ ሰዎች ምናልባት በቤተሰብ ውስጥ በተለያየ መንገድ የምትወዷቸው ሰዎች እንደው በቃ ይሄ ነገር ውይ ይጎዳብኛል፣ በዚች ጉዳይ እንኳን አልመጣበትም ያላችኋትን በድብቅ በመኝታችሁ በየትኛው መንገድ አሁንም ቢሆን ልክ ልካችንን የሚነግረን የእግዚአብሔር ቃል እሱ ማንንም ስለማይፈራ ደግሞም የሚነግረን ስለሚጠላን ሳይሆን ስለሚወደን፣ ስለሚወደን ይነግረናል። በለሆሳስ አንዳንድ ጊዜ ሰዎች አልሰማም ሲሉ ጌታ እንዳለው ምን እላታለሁ አለ? አባብላታለሁ። አኔ ምን እላታለሁ? አባብላታለሁ። ከዛም ቀስ ብዬ ወዴት አወጣታለሁ? እስቲ ተናገሩ እባካችሁ። እስቲ ምድረ በዳ ላይ ሄዶ ሰው ቢጮህ የሚሰማው አለ? አሁን እኮ የሚሰሙን ስለበዙ፣ እግዚአብሔርን ለመስማት በዙሪያችን የሚያጋፉ ስለበዙ እግዚአብሔር ሲናገርም አንሰማም፣ አንሰማም። ለቃሉም ለምን ለብዙ ነገሮች ጊዜ የሌለን ብዙ የምንሰማቸው ነገሮች ስላሉ ነው። እውነት ውሸት? ይኸውልህ ወደ ምድረ በዳ ሄደህ በ hard way ከምትማር ዛሬ በሰላሙ ጊዜ በሰላም በሰላም ቁጭ ብለህ ጌታ ከአንተ መማር እፈልጋለሁ። ያ ክብር ይሆናል። ያ ለክብር፣ ከክብር ወደ ክብር የሚለው እዛ ጋር አድቅቆ በ hard way ከምትማር ማለት ነው። ወደ ምድረ በዳ ምን እላታለሁ? አወጣታለሁ። ከዛም ለማን? እስካሁን ልቧን አልሰጠችኝም ማለት ነው። ለልቧ ምን እላታለሁ? እግዚአብሔር ስሙ ይባረክ። ለልቧ ምና ከዛ በኋላ ተምራ በ hard way ሞርዳ ስትወጣ ደስ የሚለው አንድ ጊዜ ትዝ ይላችሁ እንደሆነ አለ ነው ድሮ የነበራችሁ የእግዚአብሔር ትምህርት ቤት በሚል አገልግየዋለሁ ይህን ሀሳብ። ከዛ ተምረን ስንጨርስ ሁሉም ያየናል። ምንድን ነው የሚሏት? እቺ ማነች ትባላላችሁ። ኬት በውዷ ላይ ተደግፋ። ድሮ እኮ ድጋፏ ብዙ ነው። የምትደጋገፋቸው ነገሮች በጣም ብዙዎች ናቸው። እነዛን ድጋፎች ምን ብሎ አፈራርሶ አሁን በሱ ላይ ተደግፋ። ለዚህ ነው የእግዚአብሔር ቃል ምንድን ይላል? ከእስራኤልና ከይሁዳ የእህልና የውሃን ድጋፍ ምን እላለሁ? እሰብራለሁ። ለምን? በእህልና በውሃ ላይ እንድንደገፍ ሳይሆን እግዚአብሔር ሲፈጥረን መጀመሪያ ላይ ድጋፋችን እሱ እንዲሆን። ስለዚህ በዙሪያችን የምንደገፋቸውን እያየ ነገሮች ሲሰበሩ ሰይጣን ሰበረው አትበል። ኧረ በስመ አብ፣ እንደዛ አይደለም። አንዳንድ ጊዜ ከሱ ውጪ ሁኔታዎች ላይ መደገፍ ስንጀምር ሰባሪው ራሱ እግዚአብሔር ነው። እንደማይጥም አውቃለሁ፣ ግን ይሰብራል። ለምን መሰለህ? ይሄ ነው እስራኤልን የሚላል፣ ከእስራኤልና ከይሁዳ የእህልና የውሃን ምን ድጋፍ፣ በቃ ይሄ አለኝ ብላ እስራኤል ስትመካ ያንን ድጋፍ ምን ይለዋል? ይሰብረዋል። ለምን? ምርኩዝ ድጋፍ እንድትሆን እንዲሆናት ራሱን ያዘጋጀላት ራሱ እንጂ ሁኔታዎች ላይ እንድትደገፍ አይደለም። አብረን ነን ወገኖች፣ እግዚአብሔር ስሙ የተባረከ ይሁን። ስለዚህም እግዚአብሔር አንዳንድ ጊዜ እንደዚህ በማይገቡን ሁኔታዎች በውስጣችን build up የሆኑ አንዳንድ ጊዜ አይገባንም። Even የእግዚአብሔር ቃል እንኳን ሲመጣ ብዙ ግንባታዎች ስላሉ፣ ብዙ አጥር ስላለ ይውላል። በስርዓት ደረጃ የኢትዮጵያ ኦርቶዶክስ ቤተክርስቲያን ምንድን ነው የምትለው? በመጀመሪያ ወንጌል ነው የምትለው። በቀኖናው ደንብ መሰረት በመጀመሪያ ወንጌል፣ ከዛ የአባቶች ገድልና ገድላት እንዲህ ታሪክ history፣ ከዛ ሌሎች እያለች ነው የሚቀጥለው። ነገሩ ተገለበጠና ከየት ተጀመረ? ከታች ተጀመረ፣ ከገድላት ከምናምን። ሰዎቹ ወንጌል ጋር እስኪደርሱ ድረስ already ተሰባብሯል፣ ተሳስረዋል። ግልጽ ነው። እዛ ጋር ቆሟል፣ stuck አድርጓል። ሰውን ሊፈታ የሚችል ማን ነው? የእግዚአብሔር ቃል ብቻ ነው። ወንጌል ምን ይላል? ይፈታል። Okay፣ እስቲ ወደ እግዚአብሔር ቃል እንሂድና እዚህ ኤርሚያስ 23 ላይ እንደዚህ የሚል ቃል እናገኛለን። እግዚአብሔር ስሙ የተባረከ ይሁን። እምነት ከመስማት ነው አልን አይደል? የእግዚአብሔርን ቃል ስንሰማ የሚሆን ነገር ስላለ ኤርሚያስ ምዕራፍ 23 ከቁጥር 27 ጀምሮ፣ ከ28 ጀምሮ ላንብበው። Okay፣ እሺ፣ ከ27። አባቶቻቸው ስለ በኣል ስሜን እንደረሱ እያንዳንዱ ለባልንጀራው የሚናገራት ሕልማቸው ሕዝቤን በስሜ ለማስረሳት ያስባሉ። ሕዝቤን ስሜን ለማስረሳት ምን ይላሉ? በምናቸው ምክንያት? ህልም እየተነጋገሩ ስለ እግዚአብሔር እንዲረሳ ይህንን ያስባሉ አለ። የሚያልምም ነቢይ ህልምን ይናገራል፣ ቃሌም ያለበት ቃሌን በእውነት ይናገራል። ምኔን?
ቃሌን በእውነት ይናገራል፣ ቃሌም ያለበት ቃሌን በእውነት ይናገራል። ገለባ ከስንዴ ጋር ምን አለው? በውኑ ቃሌ እንደ እሳት ድንጋይንም እንደሚያደቅቅ መዶሻ አይደለችምን? ይላል እግዚአብሔር። እግዚአብሔር ስሙ የተባረከ ይሁን። ቃሌ ድንጋይንም ምን እንደሚል፣ ቅድም ይሄንን ያልኩ፣ ልክ ይሄ ብዙ ለዘመናት እየሰማናቸው ያደጉትና በውስጣችን የተገነቡት እምነቶች፣ ይህ የእምነታችንን ወደ እግዚአብሔር ቃል shift ስናደርግ፣ መስማትም በእግዚአብሔር ቃል ነው እንደሚለው፣ ልክ የእግዚአብሔር ቃል የእምነታችን መሰረት ስናደርግ ይህ የእግዚአብሔር ቃል መዶሻ ግንባታውን ያፈርሳል ያልኳችሁ ለዚህ ነው። ግን ይገባና ለዘመናት የተገነቡትን ማፍረስ ይጀምራል። እግዚአብሔር ስሙ የተባረከ ይሁን። ቃሌ እንደ ምንድን ነው? የእግዚአብሔር ቃል መሰረቱ እውነት ነው አይደል? ራሱ እችን እንደው እግረ መንገድ ልናገር፣ በሰይጣን ዘንድ እውነት የለም። እሱ የሐሰት አባት ነው፣ ውሸት ብቻ ነው። በእግዚአብሔር ዘንድ ደግሞ ውሸት የለም፣ እውነት ብቻ ነው ያለው። እውነት ብቻ ነው። ለዚህ ነው እግዚአብሔር የሚናገር ሁሉ እውነት ነው የምንለው። እሱም ደግሞ ደጋግሞ እውነት እውነት እላችኋለሁ ብሎ አስረግጦ የሚነግረን ለዚህ ነው። እግዚአብሔር ስሙ ይባረክ። ስለዚህም እውነትም ውሸትም የሚኖርበት አንድ አካል አለ። ያም የሰው ልጅ ነው። እሺ፣ እግዚአብሔር ስሙ ይባረክ። ሰው እውነትንም የማስተናገድ ብቃት አለው፣ ውሸትንም የማስተናገድ ብቃት አለው። ስለዚህም ነው ውሸት በእኛ ስላለ እውነት ይግባ የምንለው። እውነት ስፍራውን እስካልያዘ ውሸት መቆየቱ መሰንበቱ አይቀርም። ብዙ ነገሮቻችን ውሸት ናቸው። Even ቆሞ መሄዳችን ራሱ ውሸት ነው። እኔ የዛሬ 3 ሳምንት አየሁት፣ በትክክል አየሁት፣ በትክክል አየሁት። እንዲህ walk ስናደርግ እንደው በቄንጥ የምንራመዳት ነገር ሁሉ ውሸት እንደሆነች፣ ትንሽ የሆነች ነገር እዚች ጋር ጅማት ተስባ እንደ እባብ መሬት ላይ እንድሳበው እና ተነስቶ ለካ ሽንት ቤት ሄዶ walk አድርጎ ልጅን እንትማ ለካ ቀላል ነገር አይደለም። እግዚአብሔር ካልጠበቀ፣ እግዚአብሔር እሱ ካላስኬደን፣ እሱ ለካ ካልጠበቀ፣ እኔ ትልቅ ትምህርት ቤት ገባሁ ለ2 ሳምንት። ስለዚህም አሁን ተነስቼ ስንጠራራ ማመስገን ጀምሬያለሁ። በጠዋት እግሮቼ ደግሞ ቆመው ሲሄዱ በጣም ማመስገን ጀመሩ። ከድሮ በ special ለየት ባለ ሁኔታ። ወሰድ አድርጎ ሲመልሰን ጥሩ ነው። አንዳንዴ በዛው አይሰንብት እንጂ። እና አየሁትና ወይ ጉድ አልኩኝ። ስለዚህም አንዳንድ ጊዜ ጥሩ ነው ማለት ነው ትምህርት ቤት። እግዚአብሔር ስሙ የተባረከ ይሁን። ስለዚህም ሁልጊዜ እግዚአብሔር የሚናገረን ያ እውነት ነው። መጽሐፍ ቅዱስ ሲናገር ቅድም ውሸት ውሸት መሰረታችን አይሁን እያልኩ ያለው ልክ አንደኛ ተሰሎንቄ ላይ ቅድም ያነበብነው ሐሳብ በእውነትም ስላመናችሁ ነው የሚላቸው። ያመኑት ምንድን ነው? እውነት ነው። ያንንም ደግሞ ያመኑት እንደ ሰው ቃል ሳይሆን የተቀበሉት እንደ ምንድን ነው? እንደ እግዚአብሔር ቃል ነው የተቀበሉት። እንደ እግዚአብሔር ቃል ደግሞ ስለተቀበሉት የእግዚአብሔር ቃል ምን ይላል? ይሰራል። ስለዚህ በእምነት ስለተቀበላችሁ ምን ብሎላችኋል? ሰርቶላችኋል። ስለዚህም እግዚአብሔርን ምን እንላለን? እናመሰግናለን። ስለእናንተ ሳናቋርጥ ስለእናንተ ምን እንላለን? እናመሰግናለን። እግዚአብሔር ስሙ የተባረከ ይሁን። ይህንን የእግዚአብሔርን ቃል እንደ እግዚአብሔር ቃል እስካልተቀበልነው ድረስ አይሰራልንም ማለት ነው። ለዚህም ነው ቅድም እንደ ሰው ቃል ምን ስላላላችሁት፣ ስላልተቀበላችሁት። ስለዚህም አንዳንድ ጊዜ የሆነ የእግዚአብሔርን ቃል ማወቅ ወይም ደግሞ ተቀበልን ማለት የግሪኩ የምናምኑ ብሎ መጥቀስ አይደለም። ይህንን የእግዚአብሔር ቃል የእግዚአብሔር ቃል ነው ብሎ አምኖ መቀበል በውስጡ ያለውን መንፈስም አብረን ምን እንላለን? እንካፈላለን። እግዚአብሔር ስሙ ይባረክ። የእግዚአብሔር ቃል ሕይወት ያለው መንፈስም ስለሆነ ስለሚሰራ እንዲሁ ወጥቶ እንደዚሁም ስለማይመለስ ማለት ነው። ስለዚህም ወገኖቼ የእኛ የእምነት መሰረት የእግዚአብሔር ቃል ሊሆን ይገባል። ይህ የእውነት ቃል ነው። ይኸውላችሁ እግዚአብሔር ስሙ የተባረከ ይሁን። እምነት ሊደክም ይችላል፣ ግን ያመንነው እውነት ከሆነ ዞረን ስንመለስም እዛ እውነት ላይ ነው ያለው። ብዙ ሰዎች ስሜታቸውን ያምኑታል። አትመኑ ስሜታቸው። ስሜት conditional። ምን አልኩኝ? Conditional። ግርግር conditional። የሆነ ሰዓት ላይ እዚህ ጋር ጸበል ፈለቀ፣ እዛ ጋር ምናምን ጊዜያዊ ነው። ነገር ግን መሰረታችን የእግዚአብሔር ቃል ከሆነ እግዚአብሔር ስሙ ይባረክ። ብንደክም አይተነው መልሰን እንበረታለን። ግልጽ ነው። ርቀን አንሄድም። ኦ ሃሌሉያ። መጽሐፍ ቅዱስ እኮ ስለ እምነት ብዙ ነገር ይናገራል። ይኸው በእምነት የበረታን እንሆን ዘንድ ሊያበረታ የሚችለው የእምነታችን መሰረት የሆነው የእግዚአብሔርን ቃል daily base ማግኘት አለብን ማለት ነው። አይደለ እንዴ? ለዚህ እኮ ነው መጽሐፍ ቅዱስ ሲናገር ስለ አማኞች አንዳንዶችን ትንሽ እምነት ይላቸዋል አይደል? መጽሐፍ ቅዱስ ይሄን ትንሽ እምነት ምን ያለ የሞተ እምነት ይሞታል እንዴ? Function የማያደርግ ማለት ነው። እስቲ function ያደርጋል እምነታችሁ እናንተው? እያንዳንዳችን function ያደርጋል ወይ? እግዚአብሔር በእምነት daily base በእምነት እንመላለሳለን ወይ? ምክንያቱም እምነት የሚሰራው ነገር ስላለ ማለት ነው። እምነት ዝም ብሎ አንዳንዶች እንደሚሉን የሆነ ምትሃታዊ ነገር አለ፣ ማጂካዊ የሆነ ድንገት ምናምን የሚሆን ነገር አይደለም። እምነት መነሻ ነው። መነሻውም የእግዚአብሔር ቃል። እምነት መድረሻ ነው። መድረሻውም የእግዚአብሔር ቃል። ለዚህ ነው የጸና የትንቢት ቃል አለ ብለን ስንል ከዚህ ከጸና ውጪ ሌላ ሁሉ አንዳንድ ጊዜ ሰዎች ደፍረው ሲናገሩ ሰማለሁ። ከዚህ ልንገራችሁ ወይስ እንደወረደ? ምንም የሚወርድ የለም፣ ወርዷል። ኧረ ስሙ የተባረከ ይሁን። ምንም ያ የሚወርደው maybe በአየሩ ላይ የሚሰራው አለቃ ሊያቀብለው ይችላል እንጂ የማይመረመር እንደ እግዚአብሔር ቃል ያልሆነ በመንፈስ ስንመራ መንፈስ ቅዱስ እንደ ቃሉ አዎ ይመራናል። የተለያዩ ልምምዶች ውስጥ የእግዚአብሔር መንፈስ ምን ይላል? ያስገባናል። ይሄንን አልክድም። ነገር ግን እንደወረደ የለም፣ እንደዛ የለም፣ እንደዛ ብሎ ነገር የለም። አንዳንዶችም ስልክ አግኝተው መደወል እሱ ስልክ ፈልገዋል። በስልክም የእግዚአብሔርን ስልክ ያገኙ እንደ አልሰማችሁም እንዴ? እኔ እርግጠኛ ነኝ ሰምዌር ሆኖ ያኛው ነው የደወለለት ብዬ ነው የማስበው። By the way ሰዎች እሰማለሁ አያለሁ ሲሉ ሳያዩ አይደለም። ጉዳዩ ከየት ነው ያዩት ነው፣ ከየት ነው የሰሙት ነው። ግልጽ ነው ወገኖች። ስለዚህ እንደ ቃሉ ከሰማን እንደ ቃሉ ካመንን የሚመጣው ሁሉም ነገር እንደምኑ ነው? እንደ ቃሉ ነው። እንደ ቃሉ ምን አይልም፣ ከቃሉ ምን አይልም፣ አይጣረስም። ኧረ ስሙ የተባረከ ይሁን። ለዚህ ነው የእግዚአብሔር ቃል በሙላት ይኑርባችሁ ሲል የሚመጣውን ነገር ሁሉ filtrate የሚያደርግ የእግዚአብሔር ቃል በእኛ ካለ እግዚአብሔር ስሙ የተባረከ ይሁን። በእምነት ውስጥ ፍርሃት የለም። እንደ እግዚአብሔር ቃል መንፈስ ቅዱስን ጠይቀን አጋንንት አይመጣም። እርግጠኛ ሆኜ እነግራችኋለሁ። ሰይጣን አይመጣም። ስፍራ አለው። ግልጽ ነው ወገኖች። ስለዚህም የእግዚአብሔር ቃል መሰረታችን ሊሆን ይገባል ማለት ነው። መሰረታችን የእግዚአብሔር ቃል ከሆነ ደግሞ የማይናወጥ መሰረት። ለዚህ ነው ብዙ ሰዎች ጳውሎስም ሲናገር ደግመን ሌላ መሰረትም ምናንባል አንመስረት፣ ባለው በተመሰረተው ላይ በዚህ በእግዚአብሔር ቃል ላይ build up ልናደርግ እንችላለን እንጂ ሌላ መሰረት፣ ሌላ መገለጥ፣ ሌላ ትምህርት፣ ሌላ አስተምሮ የተጻፈው ሁሉ ለትምህርታችን ተጽፎልን። እግዚአብሔር ስሙ የተባረከ ይሁን። ደካማ እምነት፣ የጎደለ እምነት መጽሐፍ ይሄንን ነው የሚለው። ጥቅም የሌለው እምነት መጽሐፍ ቅዱስ ላይ ይሄንን ነግሮናል። አንዳንድ ጊዜ function ካላረገ ጥቅም የለውም ማለት ነው። አንዳንድ ጊዜ ብዙዎቻችን በቃ እንደው እምነት ኖሮ ይህንን ተራራ ገልብጨው ግድ የለም ከዕለት ዕለት base በቃ ስትንበረከክ እግዚአብሔር እንደሚሰማ ካመንክ አንድ ትልቅ ነገር ነው። አለመጸለይ አለማመን ነው አይደል? እኔ ተሳስቻለሁ? እግዚአብሔር እንደሚሰማ ካወቅክ ትናገራለህ ማለት ነው። ከእግዚአብሔር ጋር እንነጋገራለን ማለት ነው። አለመጸለይ እግዚአብሔር አይሰማም ማለት ነው። በሌላ አባባል የሆነ ነገር ጥያቄ ልፈጥርባችሁ ስለፈለግኩ ነው ይሄንን የምለው። እግዚአብሔር ስሙ የተባረከ ይሁን። እግዚአብሔር መልካም አምላክ ነው። በሌላ መልኩ ደግሞ ስለ መጽሐፍ ቅዱስ ስለ ጽኑ እምነት ይናገራል። እውነተኛ እምነት፣ ታላቅ እምነት፣ እጅግ የተቀደሰ እምነትና የከበረ እምነት፣ የሚያድግ እምነት፣ በዚህ ውስጥ ሁሉ እምነታችን ላይ process ውስጥ ያልፋል ማለት ነው። እግዚአብሔር ስሙ የተባረከ ይሁን። ለዚህ ነው መጽሐፍ ቅዱስ ማንም በደረሰበት ምን ይበል፣ በደረስንበት እንመላለሳለን። ዛሬ ላይ እዚህ ከደረስን ነገ ደግሞ እምነት ያድጋል እያለ እግዚአብሔር ስሙ የተባረከ ይሁን። ስለዚህም አንዳንድ መሰረታችንን የጣልባቸውን እውነታዎች መሰረቱን check ማድረግ በእግዚአብሔር ቃል መፈተሽ አለበት፣ በእግዚአብሔር ቃል መታየት አለበት። ምክንያቱም መጽሐፍ ቅዱስ በኤርምያስ 40 ላይ ይመስለኛል እግዚአብሔርን ስለሚተማመኑ ሰዎች ሲናገር ኃይላቸውን ምን ይላሉ? ምን ይላሉ? ማንን የሚተማመኑ? እዛ ጋር አይታችሁ እንደሆነ daily base የሚሆን activity አለ። ምናል ኃይል ይታደሳል፣ ይሮጣሉ፣ ድካም የለም፣ በክንፍ ይወጣሉ። እነዚህ ነገሮች በምንድን በእግዚአብሔር ላይ ምን ያሉ ናቸው? የተማመኑ፣ እምነታቸው ማን የሆነ የእግዚአብሔር ቃል የሆነ ሰዎች daily base የሆነ ታች ወጣ ገባ ውስጥ አይደለም የሚያልፉ። ሁልጊዜ ኃይላቸው ምን ይላል? ይታደሳል። ምክንያቱም ሰው ወደ ብርቱ ወደ ሆነ ወደ እግዚአብሔር ቀርቦ በድካም ይወጣል ብዬ አላስብም። ኧረ አሜን በሉ። በእናታችሁ ልበል በእግዚአብሔር አሜን በሉ እስኪ። እግዚአብሔር ስሙ ይባረክ። ለፈገግታ አንዳንዴ እንደ እግዚአብሔር ስሙ የተባረከ ይቅርብን። ስለዚህም እምነት ደግሞ የሆነ አመንኩ አመንኩ ብሎ ዘገምተኛውም እንደ ኩሬ የረጋ ነገር አይደለም። ምን አለው? Activity አለ፣ እርምጃ። አመንኩ ተናገርኩ ይላል አለ እግዚአብሔር ስም። ምናልኩኝ ያመነ መናገሩን የግድ ነው፣ መናገር የግድ ነው። እዚህ ጋር ከሞላ ይወጣል። እግዚአብሔር ስሙ ይባላል። ቅድም ያለፍኩን ነገር አይታችሁ እንደሆነ ብዙ ሰዎች አሁን አውሊያ ቤት ውስጥ ወይም መናፍስታትን የሚያመልኩ ሰዎች even ከተነገራቸው ነገር ስለዛ ስለ መናፍስቱ ዓለም ያላቸው እውቀት እምነታቸው ወይ በፍርሃት እንዲመላለሱ ወይ ደግሞ በቃ እንደውም ስማቸው ሲነሳ የመናፍስታቶቹ በጣም ይደነግጣል፣ በጣም ይደነግጣል። እኔ አንድ ጊዜ ከሀረር ወደ አዲስ አበባ ስመጣ ቤታችን ውስጥ ጨሌ ነበረች፣ ማለት ትመለክ ነበረና እህቴን አንድ ነገር አልኳት። እቺ ግዑዝ ነገር ከዚህ ቤት ዛሬ መውጣት አለባት ስል ደነገጠች። እኔ የለሁበትም የለሁበትም። ማዘር አዲስ አበባ ሀረር፣ ከሀረር ወደ አዲስ አበባ መጥታ ወደ ኢትዮጵያ ወደ ሀረር ተመልሳ ነበርና ነግሬያት ያለውን ነገር ተማምነን እግዚአብሔር ረድቶን የሆነ ቀላደንባ የሚባል ሰፈር ውስጥ ወደ 30 ምናምን ድራማ አሳይተን ወደ 30 ምናምን ጨሌዎች እናቶች አምጥተው አቃጥለን ብዙ መናፍስታት ወድቀው እግዚአብሔር ፈውሷቸው አይታ ነበረ። እና ከዛ አንድ እናትም ነበሩ፣ ሁሌ በቃ ገለባ እየዛቁ እንዲህ ቅጠል እየሰበሰቡ እየሸጡ ጠዋት ተነስተው ፈንዲሻ እንትን ብለው በትነው ነበር የሚሄዱትና ምን አሉ፣ የዛን ቀን ጨሌዋን ከጣሉ በኋላ እግዚአብሔር ይመስገን ከዚችዋ ቀን ፈንዲሻዬን በልቼ አሁን ቆሎዬን ጠጥቼ አሉ መበተን ቀረ፣ አሁን ወደ ስራዬ ነው የሚሄደው አሉ። እግዚአብሔር ስሙ ይባረክ። ስለዚህ ያንን እኚህ እናትም ለእናቴ ነግራት ነበር። እኔ ልክ ወንጌል ሲገባት አሁን ባክ ታድሶ ነበር የዛን ጊዜና ወደ አዲስ አበባ ስመጣ ያችን ቆሻሻ ነገር ጣልና ና አለች። እግዚአብሔር ስሙ ይባረክ። ያችን ቆሻሻ ነገር ልጥል ስል እቺ ጨሌ ምናምን ስል ደነገጠች እህቴ። ለካ ጠላት እያዘጋጃን ነበረ እሷ ምን እንድትል እንድትወስድ። ስለዚህም እኔ አንድ ነገር ብትሆን አያገባኝም ምናምን ስትል እንዴት ከሰሙት ነገር እምነት እንዴት እንደሚፈጥርባቸውና ፍርሃት እንደሚጨምርባቸው። ከዛ okay አንድ ነገር ላሳይሽ አልኳት። 4 ቀን እዚህ ቆያለሁ፣ ሽባ ታደርጋለች ምናምን ተብሎ ነው የሰሙት።
ወደ ግድግዳ እያጋጨው ከዚህ እየረገጥኩ ምናምን አሳየኋትና በ4 ቀን ውስጥ ሽባ ካልሆንኩኝ ከዛ ወይ አንቺ ወይ እኔ አልኳት። ከዛ እኔ የለሁበት ወጥቼ ስገባ ታየኛለች እንደዚህ ግርግር ምንም አልሆነም። ከዛ አንስቼ ስጥላት really relief መጣ። የሆነ ቤት ውስጥ ሰላም። እግዚአብሔር ስሙ ይባረክ። ምልላችሁ ፈልጌ እንዴት እንደሚፈሩት ከምን የተነሳ? ከሰሙት ቃል የተነሳ። እንዴት መስማት እምነት እንደሚፈጥር። አንዳንድ እንደው by default እንኳን አሁን በእያንዳንዳችን ውስጥ እንደው እንደ እግዚአብሔር ቃል፣ ለዚህ ነው እግዚአብሔርን ቃል ማጥናትና more ማወቅ የሚያስፈልገን። By default እምነት ሆኖ በውስጣችን ያደጉ ነገር ግን እንደ እግዚአብሔር ቃል ያልሆኑ ብዙ ኮተቶች አሉ። ይህንን ቁጭ ብለን የእግዚአብሔርን ቃል ስናነብ እኔ ብዙ ጊዜ እንዳልኳችሁ ሳይ ውሸት የሆኑ ነገሮች፣ ጠላት የዋሸኝ ግን ያልሆኑ፣ እንደ እግዚአብሔር ቃል ያልሆኑ ብዙ ነገሮች ፈርሰው። ለዚህም ነው አንዳንድ ጊዜ የጻድቅ ሰው አይኖቹ በማን ላይ ናቸው? በሰው ላይ፣ በራሱ ላይ ነው። በራሱ። ለዚህ ነው ዳዊትም ከተሰወረ ኃጢአት ሲል እኮ ይሰወራል ማለት ነው። የእግዚአብሔር ቃል ካልገለጠልህ አታውቅም። ትክክል ብለህ የምታደርገው ነገር ግን ያልሆነ አብረን ነው። ስለዚህም እነዚህ ነገሮች የእግዚአብሔር ቃል ሲገልጥልን ነው ምንም እንላቸው የምናፈርሳቸው። ለዚህ ነው ህገወጥ ግንባታ ያልኩ ቅድም። የእግዚአብሔር ቃል ወደ ውስጥ ሲገባ መጀመሪያ የሚያደርገው ቃሉ በምን ተመስሏል? እዚህ ጋር እንደምናየው በመዶሻ አይደል? ሲገባ ግው ያደርጋል ማለት ነው። አሁን ዛሬ እንኳን የሆነ ነገር እንደፈረሰ እርግጠኛ ነኝ። እግዚአብሔር ስሙ ይባረክ። በዘልማድ የመጡ በውስጣችን build የተደረጉ የእግዚአብሔር ቃል ስፍራውን ሲይዝ ስፍራውን መልቀቁ የግድ ነው። Daily base ደግሞ ከሚገጥሙንና ከምናያቸው ነገሮች በቃ አምነናቸው የተቀበልናቸው ብዙ ነገሮች አሉ። Even በሽታ፣ ህመም፣ የተለያዩ ነገሮች አምነን በቃ ይሄማ ከኔ ጋር ለዘላለም ያልናቸው ነገሮች አሉ። ወገኖቼ የእግዚአብሔር ቃል ሲገባ ሲመጣ፣ ለዚህ ነው ለባሪያው ሲናገር ቃሌን ቤት አኑሬያለሁ፣ በአፍ ውስጥ አኑሬያለሁ አለ። ምን ትል ዘንድ? ትነቅል ዘንድ። ይሄ የእግዚአብሔር ቃል፣ ሕያው የሆነው የእግዚአብሔር ቃል ወደ ህይወታችን ሲገባ መጀመሪያ የሚነቅለው ነገር አለ ማለት ነው። ይኸው አንድ እውነት እርግጠኛውን የምነግራችሁ የእግዚአብሔር ቃል የእግዚአብሔር መንፈስ በደባልነት አይኖርም። ወይ ያስለቅቃል ወይ ይለቃል። በ roommate አይኖርም። በዚህኛው ሀገር አባባል ማለት roommate ሆኖ ጠጋ በልልኝ እያለ እየተጋፋ አይኖርም። እግዚአብሔር ስሙ ይባረክ። ከገባ comfort ነው የሚነሳ። የእግዚአብሔር ቃል ሲገባን መጀመሪያ uncomfortable ነው የሚያደርገን። ምክንያቱም ለዘመናት የለመድናቸውን ነገሮች ነው ምን የሚለው የሚጋፋው፣ ግው የሚያደርገው። እሱን ጠርገን ስንጨርስ ደግሞ በሌላ መገለጥ እግዚአብሔር ቃል ወደ ህይወታችን ሲመጣ ሌላውን ያፈርሰዋል። የሚገርመው እነዚህ የፈረሰላቸው ሰዎች ደግሞ በሄዱበት ሁሉ ለማፍረስ አቅም አላቸው። ኧረ ስሙ ይባረክ። እግዚአብሔር እንደ ቃሉ ያልሆነውን ነገር ሁሉ ከህይወታችን ያፍርሰው። እንዴት ቀንበር መሰላችሁ! እንዴት ሸክም መሰላችሁ! ያጎብጣል። አንዳንድ ጊዜ አጉል ባህሪ፣ አጉል ትህትና ምናምን የሚመስሉ እነዚህ ነገሮች ሁሉ ምን ይላቸዋል? ያፈርስና ትክክለኛውን ሲያደርግ ቦታና ሁኔታ አይተን ምን አንልም፣ አንቅለሰለስም። ውጭም ውስጥም ስራ ቦታም ቤትም የትም አንድ አይነት ሰዎች እንሆናለን። እግዚአብሔር ስሙ ይባረክ። ነፃ መውጣት ማለት እንደ እግዚአብሔር ቃል መኖር ማለት ነው። ለዚህ ነው እግዚአብሔር ቃል በነፃነት ልንኖር ክርስቶስ ነፃ አወጣን። እግዚአብሔር ስሙ ይባረክ። ከሰው ልማድ፣ ከሰው ከህግ፣ ከምናምን ከዚህ ሁሉ ነፃ ያወጣን እንደ ቃሉ ምን እንድንል ነው። ክብር ለታረደው በግ ለኢየሱስ ይሁን። ስለዚህም ወደዚህ ልፍ ልንል ይገባል ማለት ነው። ካመንን የእግዚአብሔር ቃል በእኛ ሲኖር፣ የሚያምን ሰው ማለት፣ አማኝ ሰው ማለት፣ ለምሳሌ ብንወስደው ነህምያን እንውሰድ። ነህምያ ሰው አመነ ሲባል by the way እችን እንደው እግረ መንገድ ልንገራችሁና ማመንና እምነትና ተስፋ የተለያዩ ነገሮች ናቸው። እምነትና ብዙዎቻችን አማኞች ሳንሆን ተስፈኞች ነን። እግዚአብሔር ይህንን እንደሚያደርግ አምናለሁ። ተስፋ እንጂ ማመን አይደለም። ግልጽ ነው። እምነት መጽሐፍ ቅዱስ ማንም አምኖ ምን ቢል፣ ቢጠይቅ፣ ቢለምን እንደተቀበለ ምን ይበል? ገባችሁ? እቀበላለሁ ተስፋ ነው። ተቀብያለሁ እምነት ነው። ያመንነውን ያንን በተስፋ ጸንተን በጽናት እስክንቀበለው እንቆማለን ማለት ነው። ስለዚህም ብዙ ሰዎች እግዚአብሔር ይህን እንደሚያደርግ አምናለሁ። እግዚአብሔር ለምሳሌ ኢየሱስ ክርስቶስ ይመጣል። እንደሚመጣ ታምናላችሁ? ታምናላችሁ? ባታምኑስ መምጣቱን ይቀራል? ይቀራል? ይመጣል። ተስፋ እናደርጋለን ምን እንደሚል፣ እንደሚመጣ ሙሉ ተስፈኞች ነን። ብናምንም ባናምንም የምንጨምረው የምንቀንሰውም ነገር የለም። ማመናችን እንደዛ እርግጠኛ መሆናችን ጸዳ ብለን እንድንጠብቀው ይሆናል ማለት ነው። እግዚአብሔር ስሙ የተባረከ ይሁን። ስለዚህም ተስፋችንን ወደ እምነት አምነን ስንጸልይ የቀረብንበት እግዚአብሔር በፊቱ የተንበረከክነው እግዚአብሔር እንደሚያደርግ እንደ ቃሉ ከጠየቅን እንደሚሆን አምነን እንጠብቃለን። ተስፋ ባለመቁረጥ ስፍራችንን ለምሳሌ እቃ order አድርጋችሁ አድራሻ አስገብታችሁ እንደዛ ማለት አስገብታችሁ ሰፈር ብትቀይሩ፣ አንዳንድ ሰው በእምነት ይጠይቅና ልክ ነገሮች ሲዘገዩ ሰፈር ቀይሯል። ደግሞ ሌላ ቦታ ሄዶ ጌታ ሆይ እስቲ ጩሁልኝ ይላል። ሌላ ቦታ ለምን አለ? እግዚአብሔር confirmation number ሁሉ ተቀብሏል። አምኖ ደስ ብሎ ተቀብሎ እግዚአብሔር ያደርገዋል ብሎ፣ ስለዚህም ሳምንት ሊፈጅ ይችላል ማለት ነው። ሳምንት በእግዚአብሔር አቆጣጠር 2 ዓመት ሊሆን ይችላል፣ 3 ዓመት ሊሆን ይችላል። ግን ስፍራን አለመልቀቅ፣ አድራሻ ለውጥ ስታደርግ መጥቶ ነው የሚመለሰው። እንግዲህ እነዚህ የምናያቸው ነገሮች እኮ ከማይታየው ናቸው አይደል? ጥሩ ምሳሌ የሚሆኑ ነገሮች ናቸው። ስለዚህም even እኮ ነውጥ እንኳን ሲመጣ የቀደሙት አባቶች እነ ዕንባቆም በስፍራዬ ሆኜ ተናወጥኩ ነው ያሉት። ስፍራ ለቀው አይደለም የተናወጡት፣ እዛው እዛው ሆነው አጉረምርመው ኋላ ላይ ከእሱ ጋር ነገሩ ንክኪ ሲፈጥሩ no, no, no አለ። በቃ በስፍራዬ ሆኜ ተናወጥኩኝ አለ። ትንቢቱ ወደ ፍጻሜው ስለሚቸኩል አለና አሁን በለስም ባታፈራ የሚል መዝሙር ጀመረ። እግዚአብሔር ስሙ ይባረክ። ከብቶች በጋጣ ውስጥ ባይገኙ በስፍራ ከሆንክ እርግጠኛ እግዚአብሔር ሕልውናው ሲሰማ እንደዛ ነው የሚጀምረው። እምነት የሆነ material ላይ የተንጠለጠለ ጉዳይ አይደለም። እምነት ሁኔታዎች ላይ ምን ያህል አይደለም የተንጠለጠለ conditional የሆነ ነገር አለ። የእምነት አባት ወላጁ ማን ነው? የእግዚአብሔር ቃል። የእግዚአብሔር ቃል ደግሞ ከሚያልፍ ሰማይና ምድር ቢያልፍ ይቀላል። ስለዚህም እምነታችን የእግዚአብሔር ቃል ላይ ከሆነ የሚያጸናንም የእግዚአብሔር ቃል፣ መንፈስ ቅዱስ ደግሞ daily መጥቶ confirm የሚያደርግልን፣ assure የሚያደርግልን ቃሉን ነው የሚያትምልን፣ ቃሉን ነው የሚያበራልን። ይህንን የተስፋ ቃል ፍጥረት ሁሉ እኮ በተስፋ ቃል ነው ለማን የተገዛው? ለእግዚአብሔር የተገዛው አይደለም ነው አይደለም? ስለዚህም እኮ የኛ ማተም ወይም ደግሞ receipt ኣችን Holy Spirit እኮ ነው። ሊመጣ ላለው ነገር የተስፋ መያዣችን ተደርጎ የተሰጠን ማን? መንፈስ ቅዱስ ነው አይደለም? አንዳንድ ጊዜ እኮ የእግዚአብሔር መንፈስ ሁኔታችንን ያለን እሱ እግዚአብሔር ስለሆነ ሁኔታችንን አይቶ no ሊለን ይችላል። No፣ ለአንተ ይሄ አያስፈልግም ሊለን ይችላል። ግን በመንፈስ የምንመራ ከሆነ አናለቅስም። ጌታ ሆይ ስምህ ይባረክ ከዚህ ስላተረፍከኝ። አንዳንድ ጊዜ እግዚአብሔርን ፍቃድ really እግዚአብሔርን ፍቃድ የምንጠይቅባቸው ነገሮች በደንብ አስተውሉና ስሙ። እግዚአብሔር no ሲላችሁ መጀመሪያ የሚሆነው በእናንተ ውስጥ እረፍት ነው። ብዙ ሰው ሲያገኝ ደስ የሚለው ይመስላል። እምነት ማለት የፈለግከውን claim አድርገህ ስትይዝ ማለት አይደለም። አምነው ሞቱም የሚል ተጽፏል። ምን ብለው? አምነው ጸንተው የቀደሙት አባቶች እኮ አሁን እኛ እጃችን ላይ የገባው የክርስቶስ ይሄ ክርስቶስ የሚባለው ጌታ ከርቀት አይተውት እኮ ነው ተሳልሞት በቃ ሳይደርሱበት ሄዱ። ለምን ይላል ዕብራዊ ጸሐፊ? ያለኛ ፍጹማን እንዳይሆኑ ከርቀት አይተው ግን አምነው ተሳልሞት ነው ምን ያሉት ያለፉት። ግን ምን ብለው አምነው ትንቢትን ተናግረው እነ ኢሳያስ አለ ድንግል እንደምትወልድ ይህንን በቃ ከርቀት አይተውት እኔ ካላየሁት ምናምን ብለው አላሉ። እኔ ከሞትኩ ሰርዶ እንደሚባለው አይደለም ያሉት። አመኑ። ያንን ግን አጽንተውት የዕብራዊ ጸሐፊ እዚህ አዲስ ኪዳን ላይ መጣና ሁሉም በእምነታቸው ተመስክሮላቸው አለ። በቃ እግዚአብሔር ስሙ የተባረከ ይሁን። ስለዚህም የሆነ እምነት ማለት አምኜ አንዳንድ ጊዜ አንዳንዶች ደፋሮች እንዲህ ይላሉ፣ ያም በእምነቱ ሽሮ ይበላል፣ እኔም በእምነቴ ስጋ እበላለሁ ነው። እምነት የመብላትና የመጠጣት ጉዳይ ነው። ኧረ ስሙ የተባረከ ይሁን። መብላት መጠጣት ምናምን የሆነ ይህንን እዛ ያሉት እነ እከሌ የሚያደርጉታል ከኛ በተሻለ ሁኔታ። እኛ እምነታችን ምድራዊ አይደለም። እምነት በሌላው አባባል clear አድርጌ ልንገራችሁ። እምነት ማለት ሰማይና ምድርን የሚያገናኝ፣ ሰማይና ምድርን የሚያገናኝ ልዩ ኃይል ነው። እግዚአብሔር ስሙ ይባረክ። ምክንያቱም እምነታችን ምድር ላይ ከተንጠለጠለ ከሰዎች ሁሉ ምስኪኖች እኛ ነን። ኧረ ስሙ ይባረክ። እምነት በሰማይ ያለውን ነገር የሚያሳይ ነው። በሰማይ ያለውን ነገር ካላየ በሰማይ ስርዓት መኖር አትችልም። ስለዚህም ለዚህ ነው መንፈሳዊ ዓይኖቻችን ሲበሩልን የመጥራቱ ተስፋ ምን እንደሆነ ሲገባን የሰማዩን ስናይ የምድሩን ለመናቅ አቅም የሚኖረን፣ እምቢ ለማለት ይሄ ከየግራ ከቀኝ የሚመጡ ግብዣዎችን እምቢ ብለን ንቀን ለማለፍ አቅም የሚኖረን የሰማይ ነገር ሲበራልን። ለስንት ከዚህ በኋላ እኮ አጋምሰነዋል እድሜያችን ለ20ና ለ30 ዓመት ብለን በምድራዊ ነገር በሽርፍራፊ ነገር የሆነ ሌሎች ደስታ ብለው የሚቆጥሩትን ቆጥረን ለማለፍ አይደለም። መጎሳቆልም ካለብን መከራም ከሆነ በዚህ ውስጥ አልፈን የላይኛውን አስበልጠን ማለፍ ነው የሚገባው። እግዚአብሔር ስሙ የተባረከ ይሁን። ይኸውልህ ለመበልጸግና አንተ ወደ ተሻለ ነገር ለመምጣት በሰውነት ውስጥ ያለውን አቅም ከተጠቀምክ ትበለጽጋለህ። የግድ የሆነ እምነት ምታት ምናምን አያስፈልግም። አይደለም? ሰርተህ አትበላም? ከሰራህ ታገኛለህ። አይደለም ወይ? ይህ እኮ የሆነ ምን እግዚአብሔር ሰውን ይባርካል፣ በደንብ ይባርካል፣ ያበለጽጋል፣ ያበለጽጋል። ነገር ግን እግዚአብሔር እኛን የማበልጸግ አጀንዳ አይደለም ያለው። የእግዚአብሔር አጀንዳ ልጁ ኢየሱስ ክርስቶስን በእኛ ሁኔታ መግለጥ ነው። እግዚአብሔር ስሙ የተባረከ ይሁን። ስለዚህም እንዲህና እንዲህ የሚሏቸው ይሆናልና no አይሆንልህንም መስማት መቻል አለብን። እንደ ፍቃዱ ያልሆነው ነገር አይሆንልህም፣ አይሆንልህም። እንዴ የቀደሙት አባቶች እኮ ይሄኛውን ስለናቁት በቀበሮ ጉድጓድ ከዋሻ ወደ ዋሻ ተቅበዘበዙ ነው የሚለው። ስላልበራላቸው ነው? ስላልገባቸው ነው? የበለጠው ስለገባቸው ነው። ኧረ ስሙ የተባረከ ይሁን። የተሻለው ነገር ስለገባቸው መቅበዝበዝን መረጡ። ለእግረ መንገድ ነገር ጊዜን አልሰጥም ብለው፣ ለምን ለማያልፈው ብለው ዋጋ ከፍለው፣ እግዚአብሔር ስሙ የተባረከ ይሁን። የተሻለው ምክንያቱም ይኸውላችሁ ሌላኛው ነገር ሲገባን መጽሐፍ ቅዱስ ሲናገር ልቡን የላይኛውን መንገድ በልቡ የላይኛውን መንገድ የሚያስብ ምንድን ነው? ምስጉን ነው ይላል እግዚአብሔር። የትኛው? የላይኛውን የሚያስብ። ስለዚህ ልባችን ከምድር ጋር የተጣበቀ ሰዎች ዛሬ በኢየሱስ ክርስቶስ መፋታት ይሁንልን። ስለዚህ ወገኖቼ ወንጌላችን ይሄ አፈር አፈር የሚል አይደለም። ይሄ ሰማይ ሰማይ የሚል ይሄ የከበረ ነው፣ የጸዳ ነገር ነው። እግዚአብሔር ስሙ የተባረከ ይሁን። የምንጮኸው የምንጸልየው የእኛን አጀንዳ ለማስፈጸም ሳይሆን በሰማይ ያለውን የእግዚአብሔርን አጀንዳ ለማስፈጸም ነው። ስሙ ይባረክ። በሰማይ ያለውን የእግዚአብሔርን ፍቃድ አውቀን በምድር ላይ ኖረን ነው ተጽዕኖ ፈጥረን። ለዚህ ነው የቀደሙት አባቶች የእግዚአብሔር ቃል ሲናገር ዓለምን በምናቸው በእምነታቸው ኮነኑ ነው። መኮነን ማለት ዓለም ለሚሮጥለት ነገር አለመሮጥ ማለት ነው። ዓለም በቃ ተሳካልኝ ብላ ለምታጨበጭብለት፣ ምስጋና ለምታዘጋጅለት ነገር ያንን ንቆ ማለፍ ማለት ነው። እግዚአብሔር ስሙ የተባረከ ይሁን። ስለዚህም ወገኖቼ ልባችን ይውጣ። የከበረ ነገር እግዚአብሔር ለኛ የተሻለ ነገር እግዚአብሔር ለኛ አቅዷል። ስሙ የተባረከ ይሁን። ይህንን እግዚአብሔር ባረከ ብለህ የሆነ ነገር አትቁጠር፣ ቁሳቁስ አትንገረኝ። እግዚአብሔር ከባረከ በቃሉ መገለጥ ይባርካል። እግዚአብሔር ከባረከ፣ እግዚአብሔር ከባረከ በሰማያዊ አጀንዳ ልብን ይባርካል። ለዚህም ነው ንቀውት ያለፉት። ምድራችን ልባቸው ከምድር ጋር የተጣበቀ አልነበረም፣ አልነበረም፣ አልነበረም። ቢያወሩ ስለ መንግስቱ ሀሳብ ነበር። ሲገናኙ የሚያወሩት ልባቸው ውስጥ የሞላ ያ ነው የሚወጣው። ዛሬ ስንገናኝ ምንድን ነው ከልባችን የሚወጣው? ምንድን ነው የምንቆጥረው? ስለዚህ የሚገርማችሁ ነገር ይህንን መናቅ ስንጀምር የናቅናቸው ነገሮች እንደ ውሻ ነው የሚከተሉ። መጽሐፍ ቅዱስም ይህንን ነው የሚነግረን። በረከትን ትከተላለህ አልተባልክም፣ በረከት ይከተልሃል። እኛ ማንን እንከተል? እግዚአብሔርን እንከተል። እሱን ስንከተል እነዚህ ነገሮች ይከተላሉ። ተፈርዶብናል። እግዚአብሔር ስሙ የተባረከ ይሁን። እንዴ እኛ እግዚአብሔር የሰማይ አጀንዳ ልጁ ኢየሱስ ክርስቶስን በእኛ ለመግለጥ እያሰበ እንዴት እንደሚገልጽ ሲያስብ እኛ በዓለማዊ system ና ዓለምን ለመምሰል ራሳችንን እንጋደላለን። ዓለም እኮ በቃ smart የተባሉ ሰዎች በሰው አእምሮ ላይ ተረማምደው የሰዎችን ኪስ እንዴት ዘርፈው ተሽሎ መገኘት ነው አለ። ያ እኮ ነው system አይደለ እንዴ? Smart የተባሉ ሰዎች እኮ እንዴት ሰዎችን እንደሚዘርፉ ያወቁ ናቸው አይደለም? ያ እኮ ነው። ይሄ ደግሞ ወንጌል የሚነግረን እንዴት እንደምንቆረስ ነው። ሁልጊዜ የሰው መሰላልና የእግዚአብሔር መሰላል የተለያየ ነው። እግዚአብሔር ልጁ ኢየሱስ ክርስቶስ ያለ ልክ ሲሆን እግዚአብሔር አጀንዳ ነበረው። ያለ ልክ ምን ሊያደርገው? ዮሴፍ ወደ እስር ቤት እየገባ በእግዚአብሔር እይታ ዮሴፍ ኑሮ የተከናወነለት ሰው ነበረ ነው የሚለው። በሰውኛስ ከእስር ቤት፣ ከትንሽ እስር ቤት ወደ ትልቅ እስር ቤት ነው የገባው አይደለም ነው እኮ። እግዚአብሔር ከላይ ሆኖ ሲያየው ዮሴፍን ኑሮ ምን ያለለት የተከናወነለት ሰው። ለምን? ለእግዚአብሔር አጀንዳ ስለሚኖር። ምንድን ነው ያለው እሱ? በእግዚአብሔር ፊት ኃጢአትን አላደርግም። እግዚአብሔር ከላይ ሆኖ፣ እግዚአብሔር ስሙ ይባረክ። በቃ ይሄ ኑሮ የተከናወነለት ሰው አለ። በቃ በዘመናችን ደግሞ እንዴት በዚህም በዚህም ብሎ ሰዎች አምታተው ለሚያገኙት አንዳንድ ጊዜ ለምስጋና ፕሮግራም ስንጠራ መጠየቅ ጥሩ ነው። እንዴት ነው የመጣው? ባረከኝ ሲል እስቲ የባርኮቱን ምንጭ ንገረኝ እኔም አልነካካ ብለን መጠየቅ መቻል አለብን። ግልጽ ነው ወገኖች። ብዙ አቋራጭ መንገዶች ስላሉ ማለት ነው። ስለዚህም በኑሯችን ዓለምን ለመኮነን የተጠራን እንጂ ዓለምን መስለን ከዓለም ጋር አጨብጭበን እንድናልፍ አይደለም። አንድ እውነት ልንገራችሁ፣ እኛ ከዓለም ደስታ ተካፋዮች ከሆንን በዓለም ላይ ከሚመጣው ሐዘንም ተካፋዮች ነን። ዓለም እግዚአብሔር ቀን ቀጥሮላታል። የምታለቅስበት ዘመን ሩቅ አይደለም። ምክንያቱም ፍርዷን ስለምትቀበል። ግን መከራን ካሳየችን፣ መከራን አሁን በመከራ ውስጥ ብናልፍ ለደስታ የታጨን ሰዎች ነን። የጊዜ መከራው ጊዜያዊ ነው፣ ደስታችን ግን የዘላለም ነው። እግዚአብሔር ስሙ የተባረከ ይሁን። ስለዚህም የእግዚአብሔር ቃል በልባችን ውስጥ ስፍራ ያዘ ወገኖች። ይኸውላችሁ እዚህ የምንመጣው ጸጋን ለመከፋፈል እንጂ የክርስትና ጣሪያው ይሄ ነው ማለት አይደለም። እንደዚህ ተማምረን ጸጋን ተከፋፍለን ኑሮ የሚገለጠው፣ እምነት የሚገለጠው ሰፈር ውስጥ ነው፣ ስራ ቦታ ነው፣ ውሎ ጋር ነው። አንተና እግዚአብሔር የምታውቁ በርን በዘጋ ጊዜ የዛን ጊዜ ነው እምነት። ዮሴፍ እኮ ማንም አያይም የሚል ግብዣ ነው እኮ የቀረበለት አይደለ? ባሌም ርቆ ሄዷል። ስለዚህም አብረን እንዘሙት አለችው አይደል? በሩ ቢዘጋ የላይኛው አይዘጋም ነው ያለው። እግዚአብሔር ምን ይላል? ያያል። እግዚአብሔር ስሙ ይባረክ። እግዚአብሔር እንደሚያየን ስንቶቻችን እናምናለን? አምስት ሰው ያምናል። እግዚአብሔር ስሙ ይባረክ። ዛሬ እንኳንስ በኋላ የምታምኑ ብዬ እድል ሰጣቸዋለሁ። እግዚአብሔር ያያል ብሎ የሚያምን ሰው ወገኖች ሁልጊዜ በእግዚአብሔርም በሰው ፊትም ጸዳ ብሎ ነው የሚኖረው። ኧረ ስሙ ይባረክ። የትምህርት ቤት የ church ሌላ ማሊያ፣ የሰፈር ሌላ ማሊያ አይኖረው። ስራ ቦታም ያንኑ ማሊያ ነው ለብሶ የሚገለጠው። አንዳንድ ልጆች ወላጆቻቸውን ሊሸውዱ ሲሉ ከስር ሌላ ልብስ ለብሰው ከላይ ቢጃማ ይለብሳሉ። ቤተሰብ በቃ ተኝቷል ሲል እነሱ ቢጃማዋን ያቺን ጠቅለል አድርገው ሌላ church ስንመጣ ሌላ ቢጃማ አንልበስ፣ ማሊያችን አንድ ይሁን። ያውም ክርስቶስን ልበሱ ስለሚል እግዚአብሔር ስሙ የተባረከ ነው። እሱን እዛም ምክንያቱም የትም ቦታ እንታወቃለን ማለት በልብሳችን፣ በኑሯችን፣ በመውጣት በመግባታችን። ስለዚህም ወገኖች እምነት ከመስማት ነው፣ የምንሰማውም ደግሞ ከእግዚአብሔር ቃል ነው። የእግዚአብሔር ቃል ለዚህ ነው በብዙ በእምነት ድካም ውስጥ ካለን ወገኖቼ ዕለት ዕለት ኃይላችንን እምነታችንን የሚያድስልን የእግዚአብሔር ቃል ነው። የእግዚአብሔር ቃል እኔ ያነበብኩና ወይም የእግዚአብሔር ቃል አንድ መገለጥ የገባችን ቀን ውስጤ እንዴት lift up እንደሚሆን አውቃለሁ። ልንገራችሁ፣ በእግዚአብሔር ቃል የሚመጣላችሁ ደስታ unconditional የሆነ ነገር ነው ፈጥሮ የሆነ ነገር ብታገኙ ደስ ብሏችሁ እስከ ማግኘታችሁ እንኳን ትረሱታላችሁ። ገባችሁ? ትረሱታላችሁ። የእግዚአብሔር ቃል መገለጥ ግን ልባችሁን ሲይዝ ዘመናችሁን ሁሉ ልባችሁን ይዞ ነው የሚይዘው። በእርሱ ስንያዝ፣ በቃሉ ስንያዝ ወገኖቼ በጣም protected የሆንን እንሆናለን። እግዚአብሔር ስሙ ይባረክ። ምክንያቱም ቃሉ ልባችንን ሲይዘው የት እንደምንውል እሱ ነው የሚያውቅልን። የሚያውለን ስፍራም special ቦታ ነው። ለየት መገኘት ውስጥ ስለምንውል እነዚህ እመን እንጂ አትፍራ ይላል አለ እግዚአብሔር ቃል። የሆነ ስፍራ ላይ የሆነ ቃል አንብቤ ነበረ። እግዚአብሔርን ተማመን ለንግግርም አትፍራ። የሆነ ቃል እግዚአብሔርን ሰው ሲተማመን ለሚናገረው ምን ክፉ ናገረው ደግ ናገረው ምናምን ብሎ አይፈራም። እንደው በሌላ ነገር ገለጥ ይሆን ምናምን ነው። እግዚአብሔርን ከፈራኸው እግዚአብሔርን ከሚፈራ ልብ የሚወጣው ነገር ሁሉ የሚያስፈራ አይደለም። እንደው ድንገትም ስከፍት ለሌላው ፈውስ ይሆናል። በቃ ተጠግኜ ወይ እግዚአብሔር እኮ በአንተ እግዚአብሔር ተናግሮ ሲላችሁ አንዳንዴ እኔ በእኔ ምናምን ትላላችሁ። ግን እዚህ ጋር ነገሩ ከተቀመመ ሲወጣ መዓዛው መልካም ነው። ኧረ ስሙ ይባረክ። ስለዚህም አንዳንድ ጊዜ ይህችን እግረ መንገዴ ልናገር እናለን በልጆቻችን ላይ የምንናገራቸው ነገሮች እነዛ በልጆቻችን ልብ ውስጥ እምነትን እንደሚፈጥር ታውቃላችሁ። ብዙ ጊዜ አንተ ድንጋይ ራስ ካልከው ያንን ድንጋይ ራስ ነኝ ብሎ ነው የሚያደርገው። አንተ እኮ በቃ ረባሽ ካልከው እኔ አንዳንዴ እልና እውጠዋለሁ መልሼ በኢየሱስ ስም ይሄ ከኔ አይውጣ። Reaction ኣቸው እንደዛ ሆኖ አይታችሁ ልታጸኑለት። ለዚህ እኮ ልክ እናንተ ስንፍና ንግግር ወይም ምናምን ስትናገሩ ኢዮብ እንዳለው ቀኑን የሚረግሙ ሌዋታንን የሚያንቀሳቅሱ ይርገሟቸዋል። ኢዮብ 3:8 ላይ ሌዋታን ጠማማው እባብ ይለዋል። ክፉ ማለት ሰይጣን ማለት ነው። ልክ ክፉ እነዚህ ረጋሚዎች ሲናገሩ ወዲያውኑ ያንን ሊያጸኑ የሚሮጡ መናፍስታቶች አሉ። ለዚህም አንዳንድ ጊዜ ከራሳችን አንደበት ለረጋሚዎች እድል ፋንታ አንስጣቸው። የምንናገረው በቃ እንባረክና ለዚህ ነው የእግዚአብሔር ቃል እኛን ሲወርሰን ልባችንን ሲገዛው የሚወጣውም ነገር ስንጎዳ እንኳን ባርኮት ነው የሚወጣው። እንደውም ልክ ቅኝት ከተቀኘ በኋላ የእግዚአብሔር መንፈስ የእግዚአብሔር ቃል እኛን ከቃኘን እዚህ ጋር አሁን ጊታሮች ምናምን አሉ አይደል? በደንብ ከተቃኙ ሲነኩ ዜማቸው ለየት ያለ እዚህ አይደል? ካልተቃኘ ግን የሆነ ውትፍትፍ ያለ ድምፅ ነው። ስለዚህም በእግዚአብሔር ቃልና በመንፈሱ ስንቃኝ ስንነካ እንኳን የምናወጣው ነገር መልካም ነው። እግዚአብሔር ስሙ ይባረክ። ስለዚህም ወገኖቼ በእያንዳንዷ ነገር ለሰዎችም የምንነግረው ነገር ምርጥ information ብለን የምንናገረው ነገር በሰዎች ሕይወት ውስጥ እምነትን መፍጠር እንደሚችል እናስብ። ስለዚህም መጽሐፍ ቅዱስ ሲናገር እንዴት እንደምትሰሙ ተጠንቀቁ። አንዳንድ ጊዜ ዝም ብለን እንሰማዋለን፣ ልመን ብለን አይደለም የምንሰማው። ብዙ ነገሮች ይገቡ ይገቡ ይገቡና ውስጣችንን ይቆጣጠሩታል። ከሆነ ሰው ጋር ስናወራ እናወጣዋለን። መቼ እንደገባ እንኳን ሳናውቅ ወርሶን እምነት ሆኖልን አምነን ስንናገረው እናያለን። እኔ ብቻ ልክ ቀኑ ሙሉ የተኩስ movie ያየ ልጅ ማታ ምን ሊያይ እንደሚችል አስቡ። በህልሙ ምን ሊመጣ እንደሚችል ሲታኮስ ነው የሚያድረው። ስለዚህም ቀኑን ሙሉ ያስገባ ነው ሌሊት ሲሰራ ያድርና እንደውም ሲሰነብት፣ እኛ ጋር ሲሰነብት የራሳችን መረዳት ሁሉ ይመስለናል፣ የእኛ መገለጥ ሁሉ ይመስለናል። አንድ ጊዜ አንድ የስህተት ትምህርት ኢትዮጵያ ውስጥ አሉ ነው፣ ብዙዎቻችሁ ሰምታችሁት ከሆነ ካሳ ኪራጋ የሚባል አንድ ሰው በጣም የሚያሳትመው መጽሔት ነበር እና ምንድን ነው የሚያደርገው? በጣም መርዘኛ እውነት አስተምሮ ነው። አንጠልጥሎ ይተዋል ሀሳቡን። የሆነ ነገር ይጀምርላችሁና በወር አንዴ ነው የሚታተመው። አንጠልጥሎ ይተዋችኋል። እዛ ጋር እናንተ የሰው ልጅ naturally የሆነች ፍንጭ ነገር፣ የሆነች ሚስጥር የምትመስል ነገር ካየ እስከ ጥግ መሄድ ይፈልጋል። አይደለ? እንደዛ እኮ ነው። ምንድን ነው ብለን ቀጥለን መመራመር፣ የሆነ ሰዓት ላይ ልባችን ማረፊያ ይፈልግና እርሾት ስለተሰጠን ቦክተን ቦክተን የሆነ ቦታ እንጋገርና የሚቀጥለው ወር ላይ ሲመጣ ምን አዲስ ነገር አለው? እኔም የማውቀው ነው እንለዋለን። ግን አይደለም እኮ፣ የእኛ አይደለም፣ እርሾ የሌላ ነው። ራሱ አቦካንና እርሾ ጣለብንና የሆነ ቦታ ላይ አንዳንድ ጊዜም ብዙ ጊዜ ስህተት ትምህርቶች እንደዛ ነው። የሆነ ነገር ፍንጭ ይሰጡንና ያንን እናብላላና ሲዋሃደን እምነት ይሆነንና ከዛ ምን እንላለን? የራሳችን መገለጥ አድርገነው እርግጠኞች ሆነን እንናገርበታለን። ስለዚህም አንዳንድ ጊዜ ምን እንደምንሰማ መጠንቀቅ፣ ከገባ በኋላ ማስወጣት ይከብዳል። በር መዝጋት ግን ቀላል ነው። ምን መዝጋት? ሲመጣ በር ላይ ያዙትና የት ነህ፣ ማነህ፣ ወዴት ነህ ብሎ መጠየቅ ጥሩ ነው አይደለም እንዴ? ከዛ አይ እንደዚህ ሁኔታውን አይታችሁ በል ሰዓት እላፊ ነው ብለን ወይ በራችን እንዘጋለን፣ በሰላም እናድራለን። አንዳንድ ጊዜ ለመታነጽ ብለን የምናስገባቸው ነገሮች መልካም ነገሮቻችንን ይዘርፉብናል። ለዚህ ነው ምን መስማት እንዳለብን መጠበቅ ያለብን። ግልጽ ነው። በደህና ያስገባ ነው በጓሮ በር የሆነ ነገር ዘርፎብን ሄደ። ቅንነታችንን፣ መልካም ጥሩ የሚባሉ ነገሮቻችንን ይዞ ሄድና የሆነ ሰዓት ላይ ራቁታችንን ራሳችንን እናገኘዋለን። ስለዚህም የእግዚአብሔር ቃል ሙላትና እንደ እግዚአብሔር ቃል የሆነ እምነት ላይ ከተመሰረትን፣ ይሄ የእግዚአብሔር ቃል ልባችንን ከገዛው የሚመጣው ነገር ገለባ ይሆናል። ግልጽ ነው። ምን ይሆናል? አይታችሁ እንደሆነ ቅድም የእግዚአብሔር ቃል እንደ እሳትም ተመስሏል አይደል? ይሄ እሳት የሆነ የእግዚአብሔር መንፈስ ሆኖ የእግዚአብሔር ቃል ወደ ልባችን ሲገባ ቦታ ያጨናነቀውን ገለባ ጭምር ነው የሚበላልን። እግዚአብሔር ስሙ ይባረክ። መጀመሪያ ላይ የጀመርኩትን delete እያደረጋችሁ ወደዚህ ከመምጣታችሁ በፊት ላቁ አይሻልም? ከ40 ከ45 ደቂቃ በላይ ሰው የመስማት ችሎታው ትንሽ እንትን ይላል። በተለይ እዚህ ሀገር እግዚአብሔር ይርዳል። 3 ሰዓት 4 ሰዓት ተሰብከን ድሮ አንሰለችም ነበር። ስለዚህም በእምነት የሆነ መስማት ይሁንልን። እግዚአብሔር ስሙ ይባረክ። ተነስተን እንጸልይ።